ክብር ለናዝሬቱ ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። እግዚአብሔር አምላክ ለሐዋርያው ጳውሎስ ለወንጌል አርበኛው ሰው እንደዚህ ብሎ ነግሮታል። በምዕራፍ 23 ላይ ወደ ሮም ትሄዳል፣ ሮም ትገባል። ሮም ስትገባ አንድ የምትነግረው giant የሆነ ንጉሥ አለ፣ በጣም ኃይለኛ የሆነ፣ ለዛ ሰው ወንጌልን ትነግረዋለህ። በቄሳር ፊት ትቆምና ያንተን መልክ ሳይሆን፣ ያንተን ይዘት ሳይሆን የኔን አዳኝነት፣ የኔን ጌትነት ምን ታደርጋለህ? ትናገረዋለህ አለው። ክብር ለኢየሱስ ይሁን። ምን ብሎታል? ትሄዳለህ ብሎታል። የት? ወደ ኢጣሊያ፣ ወደ ሮም ትሄዳለህ፣ ቤተ መንግስት ትገባለህ ብሎታል። በምን በኩል ሄዶ ግን እንደሚደርስ አልነገረውም። የእግዚአብሔር ማድረሻ መንገድ የተለያየ ነው። የሚገርም ነው። በእስረኞች መካከል እንደ ወንበዴ ተይዞ እግዚአብሔር ወዳለ ቦታ ለመድረስ ጉዞ ጀመረ። ይኸውላችሁ በስነ ስርዓት ለአገልግሎት እግዚአብሔር ጠርቶኛል፣ እግዚአብሔር ሮም ትገባለህ፣ በቄሳር ፊት ቆመህ ታገለግለኛለህ ብሎኛል ብሎ እኛ ሻንጣ አክፈን ማለት ነው ይዘን አስተካክለን ለብሰን መናኸሪያ ሄደን እንደምንሄደው አይደለም የሄደው። እባካችሁ በደንብ አሜን በሉኝ እስቲ። አያችሁ፣ እኛ የአገልግሎት ጥሪ ሲደርሰን የት ነው? ጋቼ ነው። እሺ፣ መቼ ነው ኮንፈራንሱ? በዚህ በዚህ። Okay፣ ምን አይነት ኮንፈራንስ? አመታዊ ኮንፈራንስ ነው። ከተለያየ አብያተ ክርስቲያን ተሰብስበው ይመጣሉ። ትልልቅ መሪዎች እንትኖች ተጋብዘዋል። የወንጌል አርበኞች አሉበት። No፣ በምን ነው የምንፈልገው? እንደዚህ እንደዚህ እንድታገልግል። እሺ፣ ኢየሱስ ጌታ ነው ብለን ልብስ አስተካክለን፣ ሱፋችንን አስተካክለን፣ ሻንጣ ውስጥ እንትን ብለን መናኸሪያ ተሳፍረን እንሄዳለን። ለምን? በቃ አገልግሎት እየሄድኩ ነው ብለን ማለት ነው። እግዚአብሔር አምላክ ማለት ነው በማይመስል መንገድ አኔ ባኮት ያላባሻ፣ እባካችሁ በደንብ አሜን በሉ እስቲ። አሁን በሚመስል መንገድ ብቻ ሳይሆን በማይመስል መንገድ እግዚአብሔር ያደርሳል። ወይኔ በእውነት ካጠገባችሁ ላለው ሰው ንገሩት። በሚመስል መንገድ ብቻ ሳይሆን በለው እስቲ ተናገር። በማይመስል መንገድ በለው እስቲ እግዚአብሔር ያደርሳል በለው እስቲ። ጩሁና አደርሳለሁ በላ። ሃሌሉያ። ሰውየው የወንጌል ጀግና ነው። ከወንበዴዎች ጋር ግን መርከብ ውስጥ ገባ። ይኸው ትደርሳለህ፣ ሄደህ ትሰብካለህ የሚል የተስፋ ቃል አንደኛ ቃል ይዞ መርከብ ውስጥ ከ270 እስረኞች ጋር በሕግ ከሚጠየቁ ጋር ማለት ነው ገባና ሄደ። ይኸውላችሁ 27 የሚያወራው ጳውሎስ ስላለፈበት ደሴት፣ በዳር በዳር ስለሄዱበት ደሴት፣ ከመጣው ማዕበል፣ ከመጣው ንፋስ፣ ታንኳይቷን ወይም መርከቢቱን ከመታው ወጀብ የተነሳ ማለት ነው። በደህና ለመድረስ የሆነ ደሴት አካባቢ ይደርሳሉ። ትንሽ ይቆዩና ከዛ ደግሞ ጉዞ ይጀምራሉ። አሁን በሆነ በምስራቅ በኩል ይሄዳሉ። የተባለው የት ነው? ሮም ነው። በድሮ ጊዜ ለመርከብ ሞተር ሳይሰራ፣ ሞተር ሳይገጠም በፊት በሜዲተራኒያን ባህር ላይ መርከቦች ወይም ጀልባዎች የሚሄዱት በንፋስ ግፊት ነው። መልህቅ የሚባል ነገር አለ። እንደገና ሸራ አለ፣ አቅጣጫ የሚጠቁማቸው ቀጥ አድርጎ መርከቢቷን ይዞ የሚሄድ። መጽሐፍ ቅዱስ ሲነግረን መልእክተኛው ጳውሎስ የተቀመጠበት መርከብ ማለት ነው በከባድ ንፋስ ስትመታ ሰዎቹ ከዳር ለመድረስ በመካከል የነበረ ስንዴ እያነሱ ውሃ ውስጥ ይጥሉ ነበረ። እንደገና ይሄ ቀጥ አድርጎ ሊይዝላቸው የሚችለውን ሸራ ያነሱት ነበር እና በከባድ ሁኔታ ውስጥ ትደርሳለህ የሚል ቃል የተነገረው ጳውሎስ ህዝቡ ሲናወጥ እንደዚህ አለ። የጌታ መልአክ አለ በአጠገቤ ቆሞ ሌሊት ሌሊት አበርትቶኛል፣ ነግሮኛል አለ። ምንድን የነገረኝ መሰላችሁ አለ። ባለፈውም የነገረኝን ቃል ደግሞ እየነገረኝ ነው። በጌታ አሜን በሉ፣ አሜን በሉ እስቲ። ከተሳፈርንበት ከዚህ መርከብ በስተቀር አሁን ምን እያለ ነው? መርከቢቷ ላይ ምን እያወጣ ነው? ቃል እያወጣ። መርከቡ ላይ የተቀመጠ ሰው በወጀብ በንፋስ ምንም አይሆንም። መርከቡ ግን ሊሆን ይችላል። መርከብ ሊሰበር። በእውነት ቃሉን በደንብ አጥኑት። እግዚአብሔር እኮ ነግሮኛል አለ። መልአኩን ልኳል አለ። መንፈስ ቅዱስ አውርቶኛል አለ። አያችሁ፣ ማንም እስረኛ ድምፅ እየሰማ አልነበረም። ማንም እስረኛ የመለኮት ድምፅ እየሰማ አልነበረም። የመለኮትን ድምፅ እየሰማ ያለው አንድ ጳውሎስ ብቻ ነው። ምክንያቱም እግዚአብሔር የሰጠው የተስፋ ቃል ስለነበረ። ቃል አላችሁ፣ ድምፅ አላችሁ። አያያያ ቃል አላችሁ፣ ድምፅ አላችሁ። እግዚአብሔር የሆነ ነገር ነግሯችኋል። እግዚአብሔር ከእናንተ ጋር አለ።
አንድ ሰው ጮሆ እግዚአብሔር ከኔ ጋር ነው ይበል እስቲ። እንደውም ይሄ መቶ አለቃው የሆነ ዳር ዳር እየቀዘፈ ሄዶ መርከቢቱንም ለማትረፍ እሱም ህዝቡንም የሆነ ነገር እንዳይሆን ፈልጎ እየቀዘፈ የጳውሎስን አንደበትና የጳውሎስን ንግግር አልሰማ ብሎ አቅጣጫ ለማስቀየር ብዙ ሞክሮ ነበረ። ግን አልሆነም፣ አልሆነም። በማይመስል መንገድ እግዚአብሔር ወደ ነገረ ይወስድሃል። በማይመስል መንገድ፣ ባልጠበቅከው መንገድ፣ መሻገር በማይመስል፣ መሄድ በማይመስል፣ ማምለጥ በማይመስል፣ ትንቢታዊ ቃል ነው። ማምለጥ በማይመስል፣ ጌታ ምስክር፣ ማምለጥ በማይመስል፣ መሄድ በማይመስል መሄድ እንሄዳለን። የሰው ኃይል፣ የአለቆች ኃይል ሊከለክሉት የማይችሉት፣ የተማሩ ሰዎች ስለ ንፋሱ ቢያጠኑ ራሱ ማለት ነው ከመስበር መርከቢቱን አይቆጠብም። ምክንያቱም ከባድ የሚባል ንፋስ ነው። 28 ላይ ያለውን ቃል ላንብበው። ሐዋርያ ሥራ ምዕራፍ 28። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። ምን ካልን በኋላ? በደህና ከደረስን በኋላ ደሴቲቱ መላጥያ እንድትባል አወቅን። በጌታ ይዣችኋለሁ። ሲነሱ የተነሱት መላጥያ እንሄዳለን ብለው አይደለም። የተነሱት ወደ ሮም ነው። ስሙኝ፣ በእግዚአብሔር ትልቅ ነገር ልነግራችሁ ነው። ንፋሱ ግን፣ አውራቂስ ግን መላጥያ ወሰዳቸው፣ አላስቀራቸውም። አንዳንድ ጊዜ በህይወታችን የምንፈልገው ነገር ሳይሆን ወደማንፈልገው ነገር ተገደን እንሄዳለን። ፈልገኸው አይደለም፣ ዓላማ እዛ የመድረስ አይደለም። ምን አስገድዶሃል? ሁኔታ አስገድዶሃል። እነ ጳውሎስ ተሻግረው ከደረሱ በኋላ ደሴቲቱ መላጥያ እንድትባል አወቅን አለ። በፕሮግራማቸው ውስጥ መላጥያ የለች። በእነሱ ዕቅድ ውስጥ ያለው ሮም መሄድ ብቻ ነው። ይኸውላችሁ ስሙኝ፣ ሰውየው ቃል ስላለው መልእክት እኮ ልናገር ነው። ላያችሁ ላይ ተዘጋጁ። ሰውየው ቃል ስላለው በቸርነት ተቀበሉት። ሰውየው እግዚአብሔር አምላክ የሰጠው የማይሻር የተስፋ ቃል ስላለ ማለት ነው። አሜን በል በእናታችሁ ውሰድ በደንብ አሜን በል እስቲ። የማይሻር የተስፋ ቃል ስላለ አየህ፣ ሳይወዱ በግዳቸው ስማ፣ የመላጥያ ደሴት ነዋሪ ሰዎች ደግ ስለሆኑ አይደል፣ ቸር ስለሆኑ አይደል። እንደውም በደግነት ተቀበሉን ብሎ የሚናገረው እኮ ሉቃስ የሚዘግበው ብርድ ስለነበር እሳት አቀጣጥለው ስለጠበቋቸው ነው። ደግነት የሚለው እሳት ስላቀጣጠሉ ነው። እንዳቀጣጠሉ ግን አልቆዩም እያልኩ እኮ ነው። ሌላ ታሪክ ተፈጥሯል። ኢየሱስ ክርስቶስ ጌታ ነው። እንደዚህ ብዬ ልባርካችሁ፣ እጆቻችሁን ከፍ አድርጉ። እግዚአብሔር አምላክ ማለት ነው ከእናንተ ጋር በኪዳን ስላለ ጨካኞች ቸርነት ያደርጉላቸዋል። ውሰዱ በደም አሜን በሉና ባካችሁ። ጨካኞች ለእናንተ ምሕረት ያደርጋሉ። ደግነት በሕይወታቸው የሌለ ደግነት ለእናንተ ያደርጋሉ። ክፉ ነው ከምንለው እግዚአብሔር አምላክ ተናጥቆ ይሰጠናል። ይህ ሰውዬ ጭራሽ በእውነት አይተማውም፣ ምንም ነገር ፍንክች አይልም ከምንለው person፣ ከምንለው አካል፣ የትኛውም ግለሰብ ሊሆን ይችላል፣ መንግስት ሊሆን ይችላል፣ ባለስልጣን ሊሆን ይችላል። እግዚአብሔር አምላክ ከኛ ጋር ከአንቺ ጋር ስላለ ቸርነት ከሱ ውስጥ ያወጣል። ብርድ ነበር፣ ቅዝቃዜ ነበረ። ይኸውላችሁ ኢየሱስ ከባድ ነገር ላይ የመጣ ነው። ይኸው ጳውሎስ እዛ መርከብ ውስጥ ከመኖሩ የተነሳ የእግዚአብሔር ድምፅ ሁሉንም የሚያድን፣ ሌባውን የሚያድን፣ ወንበዴውን የሚያድን፣ አውራቂስ እንዳይገለው ሊያደርግ የሚችል፣ እንዴት ብዬ ልንገራችሁ፣ govern የሚያደርግ የሚገዛ የእግዚአብሔር ቃል መርከቢቷ ላይ መጣ። መጽሐፍ እንደዚህ አይደል የሚለው? ዋና የሚችሉ አለ በምን ወጡ? በዋና። እንደውም 27ን ስናነብ የሆነ ከእንትናቸው የተነሳ ለረዥም ቀን በጨለማ ቤቱ ስለሆኑ፣ ብርሃን አይተው ስለማያውቁ፣ ምግብ በልተው ስለማያውቁ ማለት ነው። የሆነ ጥግ ጥግ ሲደርሱ አሸዋ የነካ፣ መርከቢቱን አሸዋ የነካ ሲመስላቸው ዳር የደረሱ ይመስላቸዋል። ከዛ ይሄ የመርከቡ ካፒቴን ማለት ነው ገመድ ይለቃል፣ ሜትር ይለቃል። ሲለቅ ውሃው ገና ማለት ነው 40 ሜትር ጥልቀት አለው ነው የምልህ። ስንት ሜትር ደርሰናል ሲል አልደረሰም። አንዳንድ ጊዜ እኮ እንደዚህ ነው የሚሆነው ህይወታችን። ደርሻለሁ ስትል 40 ሜትር ጥልቀት ገና ይቀራል ገና። ከዛ አሁንም እየሄደ ደርሰናል ብሎ ተስፋ ሲያደርጉ 30 ሜትር። በኢየሱስ ክርስቶስ ደም እየቀለላችሁ ይሄዳል። ወይኔ ጌታ ሆይ፣ ስማኛ፣ ስለ ሜትር እያወራው አይደለም እ ስለ ሜትር እያወራው አይደለም። ከ40 50 አልገባም። ከ40 60 አልገባም። 30 ሆነ፣ ቀነሰ። ያ ማለት መሰለ ወደ ዳር እየደረሱ ነው። ንገረው ካጠገብህ ላለ ሰው፣ ወደ ዳር እየደረስክ ነው በለው ባካችሁ። በኢየሱስም ድገምና በለው ባክህ። ሃሌሉያ። ይሄ ሁሉ ሆኖ መጽሐፍ ሲናገር እንደዚህ ይላል። አንዳንዶች አለ በስብርባሪ ምን አሉ? ተሻገሩ። በምን? በስብርባሪ፣ በወደቀ ደሞዝ። ስማ፣ ባለፈው ነግሬያቸዋለሁ። የአንዳንዱ ደሞዝ እኮ ማለት ነው ወር ሰርቶ ወር አንድ ሲል የቃሲምን ዕዳ ነው የሚከፍለው። እነ ከድር ሱቅ ነው የሚሄደው ዕዳ ሊከፍል። በስብርባሪ አባራሻ ካታላባሳ ምን አሉ? ተሻገሩ በሉኝ እስቲ። በጌታ በኢየሱስ ክርስቶስ ደም እንደዚህ ነው የሚሆነው። እናንተ ህይወት ላይ ከወጣው ከእግዚአብሔር ቃል የተነሳ፣ ከሚያሳልፍ ቃል የተነሳ፣ ከሚያሻግር ቃል የተነሳ፣ ከሚያወጣ ቃል የተነሳ መሻገር ይሆናል። አንድም ሰው አልሰጠመም። አውራቂስ የገደለው የለም። በናዝሬቱ በጌታ በኢየሱስ ስም አይገልሽም፣ አንቺንም አይገልህም፣ አንተንም። አንድ ሰው አይከለኝም ይበል እስቲ። አንድ ሰው አልሞትም አይበላ። በደህና ከደረስን በኋላ ደሴቲቱን መላጥያ ልትባል ተረዳን። አረማውያን ይላልና አረማውያን ቸርነት አድርገው ምን አሉን? ተቀበሉን። እሳት አንድደው ማለት ነው። እና እዚህ ጋር ትንሽ ነገር ልናገር፣ ስሙ። ጳውሎስ እሳቱን ሲያየው ይቀረዋል። ያነደዱትን እሳት ሲያይ ይቀረዋል። በጣም መንደድ አለበት። በጣም አሁን እሱ ጋር ያለው ብርድና እሳቱ አይመጣጠንም። መንደድ አለበት። ከዚህም ጭራሮ ከዛም ጭራሮ፣ ስሙኝ በደንብ፣ ከዚህም ጭራሮ ምን አደረገ? ሰበሰበ። ሰበሰበ የሚለው ቃል ማለት ነው። ከዛም ከዛም ወሰደ ነው። ሰበሰበ። አሁን የትኛው መሰብሰብ ውስጥ እፉኝት እንዳለች አይነግረንም ቃሉ። ይኸውልህ ከዛ ጋር ይሁን እፉኝት ከዚህ ጋር ይሁን አያውቅም። ብቻ ግን ጭራሮ ውስጥ የሆነ መሰብሰብ ውስጥ እፉኝት ገብታለች። ከዚህ ጋርም ወሰደ፣ እፉኝት አይኑርባት አያውቅም። ከዛ ጋርም ወሰደ፣ አይኑርበት አያውቅም። ግን ሰበሰበ። ሲሰበስብ በጭራሮ ውስጥ እፉኝት ነበረች። እና ጭራሮን መጽሐፍ ሲናገር ወዴት ጨመረው? እሳቱ ሲጨምር ከእሳቱ የተነሳ የሆነ ቦታ የገባችው ጭራሮ ውስጥ ያለች እፉኝት ወጥታ እጁ ላይ ምን አለች? ተጠመጠመች፣ ነደፈችው። ቅድም ቸርነት አድርገው የተቀበሉት አረማውያን ሰዎች ክፋታቸውን ልንገራችሁ። ከባህር በደህና ቢወጣ እ ከባህር በደህና ቢወጣ የእግዚአብሔር ፍርድ ግን አልለቀቀውም፣ የአምላክ ፍርድ እላዩ ላይ አለ ብለው ተናገሩ። By the way በጌታ ስሙኝ፣ ይህንን እያወሩ ማለት ነው እሱ አራግፏል። እባክህ አሜን በለኝ እባክህ። አረ እየነገርኩ እኮ ነው። ሰዎች ያወራሉ፣ አንተ ግን ታራግፋለህ። አዎ ውሰዳ። እነሱ ያወራሉ፣ አንተ ግን ምን ታደርጋለህ? እሱ ብቻ ነው የሚገርማችሁ። ካራገፈ በኋላ አልተው። መጽሐፍ ሲናገር እንደዚህ ይላል፣ እፉኝቷ እሳት ውስጥ ከወደቀች ቆይታለች። በጌታ በኢየሱስ መልእክት ነው የምነግርህ። ቆይቷል ከወደቀ በለው እ እሳት ውስጥ ከገባች ቆይታለች።
ግን አሁንም እንደዚህ ይላሉ። ያቺ እፉኝት የነደፈችው ሰው የሚታይበት symptom አለ፣ ምልክት አለ። የጠበቁት ሰዓት አለፈ። ምን ያሉ ሰዓት by the way እኮ አንድ ወር ነው ሲሉ አልነበረ? በቃ አንድ ወር ነው እኮ፣ ዝም ብለህ ተመልከተው ይላሉ አንዳንድ ሰው። ያ ጸጥ ብለህ ያት አትዘልቅም ይላል። የእነሱም ነገር ተወው፣ የእሷንም ነገር ተወው ይላል። By the way ሰው ይገምታል፣ ይናገራል፣ ያወራል። ምንም ስትቸገር ፊቷን ወደ እኔ ታዞራለች ይላል። ስታጣ የሆነ ነገር ሲመታት ወደ እኔ ትመጣለች ይላል። እና ይጠብቃል። የሚጠብቀው ፊትሽን ወደ እሱ አዙረሽ እስክትለምኚው ነው የሚጠብቀው። እና ያ ሰዓት ደግሞ አልፏል። አረ በጌታ አላችሁ ወይ? እግዚአብሔር አምላክ ኪዳን ስለገባለት ቄሳር ጋር ሳይደርስ አይሞትም። አያቃ አያብጥም። ሰውየው የመጀመሪያው ነው። ከባህር የወጣው ሰውዬ ነው። ከአውራቂስ ያመለጠው ሰውዬ ራሱ ነው። ከሞት ያመለጠው ሰውዬ ራሱ ነው። እፉኝት ነድፎት ራሱ ራሱ ነው። አልተቀየረም። ያው ነው ሰውዬው። ግምታቸው ሁሉ አለቀ። አጠባበቃቸው ሁሉ አለፈ። ምን አሉ መሰላችሁ? ወዲያውኑ ሐሳባቸው ምን አሉ? ለወጡ። ሐሳባቸው ምን አደረጉ? እጆቻችሁን ከፍ አድርጓ። አያካታራባሻ ካታላሃዲግላ ባራዲያላ ባሳንታላ። አንሺ እጅሽን ከፍ አድርጊው። ኦባርዳ ኪታላ ባራዲግላ ባራዲያላ እላያችሁ ላይ ልናገር ነው። ይጠብቁሻል፣ ይጠብቁሻል፣ ይጠብቁሃል፣ ይጠብቁሃል። ያጠባበቃቸው ሰዓትና ጊዜ ሲያልፍ ሐሳባቸውን ይለውጣሉ። ሐሳባቸውን ይለውጣሉ። እንደዚህ ብለው መናገር ይጀምራሉ። በእውነት እግዚአብሔር ከእሷ ጋር ነው ይላሉ። እግዚአብሔር ከእሱ ጋር ነው ይላሉ። እኔ ዝም ብዬ ነበረ ስናገር የነበረው፣ እግዚአብሔር ግን ከእሱ ጋር ነው ይላሉ። አንድ ሰው ጮሆ እግዚአብሔር ከኔ ጋር ነው ይበላ። ሃሌሉያ! ዘንድሮማ እንደዚህ ነው የሚሆነው። ሐሳብ እያስቀየረ ያኖረናል። ሐሳብ እያስለወጠ፣ ሐሳብ እያስቀየረ። አሜን ነው ወይ? ይኸው ይወድቃል ሲሉ የሆነ እነሱ የቀጠሩት የጠበቁት እንትን አለች፣ ወሳኝ ሰዓት አለች እና የእነሱን ሰዓት ሰብረህ ታልፋለህ። በኢየሱስ ስም፣ በኢየሱስ ስም የእነሱን ሰዓት ሰብረህ ታልፋለህ። ያን ጊዜ ማለት ነው ሐሳብ ይቀይራሉ። እንዳትረሱ መልእክቴን፣ አልፈህ ትደርሳለህ። ስማ፣ እፉኝት አልፈን እንደርሳለን። መርዛሙ እባብ ተናዳፊውን ማለት ነው። ስማ፣ ያችኛዋ እፉኝት አትሻልም እንዴ? እዛ 28 ላይ ያለችው ከዘንድሮ እፉኝት ማለት ነው። የዘንድሮ እኮ ኮብራ ነው፣ ስውር እኮ ነው። በእግር ስር አልፎ ነው የሚመታ እኮ። የቱ ጋር እንደተነከስከ አታውቅም። ስማ፣ አያሎስ አላካታላባሽ ለፓራዲያላቦሳ። በጌታ መንፈስ የሚሰማኝ ልንገራችሁ፣ መንፈሴ ላይ የሚፈሰውን ማለት ነው። በእውነት የኪዳን አምላክ፣ የተስፋ ቃል ጌታ፣ መጽሐፉን አንብቡት። ሐሳብ ሲለውጡ እሱ ጉዳዩ አይደለም። እይታው የት መሰላችሁ? ሮም ነው። 3 ወር ተቀመጠ። ከ3 ወር በኋላ ወደ ዓላማው ነው የሄደው። አላባራሻ ካታላባሻ። እግዚአብሔር ወደ ነገረው ጉዞ ጀመረ። ምንም ከነዳፊዎች ጋር ሰጣ ገባ ውስጥም አልገባም። የሆነ እንደ አምላክ ሲቆጥሩትም ይገባኛል ብሎ የሆነ መቅደስ አልሰራም። ይስደቡንም ይርገሙንም አልፈን እንሄዳለን። አሜን አትልም? አሜን አትይም? እስቲ ይስደቡኝም በል፣ ይርገሙኝም ይመርቁኝም በል እስቲ፣ እኔ አልፌ እሄዳለሁ በል እስቲ፣ ወደ ነገረኝ እሄዳለሁ በላ። ሃሌሉያ!